ጅራን በጣም በታላቅ አክብሮት ወደ መድረክ እጋብዛለሁ። እንደምታውቁት የበርካታ መጽሐፍት ደራሲ፣ መምህር፣ በተለይ ለተማሪዎቹ ደግሞ እንደ ታላቅ ወንድሙ በብዙ መልኩ የሚያግዛቸው፣ የሚረዳቸው የሥነ ጽሑፉ ጉምቱ ነው። እናመሰግናለን።
እንደምን አረፈዳችሁ። አርበኞችና የአርበኞች ቤተሰቦች፣ የአርበኞች ማህበር ፕሬዚዳንት፣ እናንተ ፊት በመገኘቴ በጣም ደስ ይለኛል። አሁን እንዳው አንዳንድ ጊዜ በአንዳንድ አጋጣሚ አንዳንድ ነገሮችን ምን አሁን ዶክተር ወዳጄ ሲናገር provoke ያደረገኝ ነገር ስክነት፣ ሃይማኖታዊ ስክነት ያልከው ውስጥ እንዳው ሳልናገር ባልፍ የሚቆጨኝ ስለመሰለኝ ነው። የኦርቶዶክስ ተዋሕዶ አማኞችና የፕሮቴስታንት አማኞች እዛ የወጡት እና በኋላም አደባባዩን ልንወረስ ነው ያሉት ያላቸውን አስተሳሰብ ተናግረዋል። ስክነት ያስፈልጋል። እነኚህ ሁለቱም ስክነት አጥተው አያውቁም። የኦርቶዶክስ አማኞችና የፕሮቴስታንት ችግሩ ያለው የወጣው አማኝ ጋር አይመስለኝም፣ የጠሩት ጋር ነው። ብዙ ጊዜ ችግር የሚፈጠረው ሃይማኖቱን እንዲህ አይነቱን የሚጠሩት እና የሚያስተባብሩት በአመራር ደረጃ ያሉት ናቸው ተበጥብጠው የሚበጠብጡት ወደታች። So ይሄንን መናገር ፈልጌ ነው። እነሱ ናቸው ስክነት በአብዛኛው የሚያስፈልጋቸው። የመጀመሪያውን የአርበኛ መጽሐፍ አርሙኝ የሚል መጽሐፍ ውስጥ አንደኛ ደረጃ ተማሪ እያለሁ አልሞትኩም ብዬ አልዋሽም የሚል መጽሐፍ ውስጥ አንብቤያለሁ። ከዛ የተወሰነ እዛው እንደወጣች ቀረች ውስጥ ከአርበኝነት ጋር የተያያዘ ታሪክ አሁንም አንብቤያለሁ። እንኳን እንደዚህ አይነት የሕክምና ገድል ተጨምሮበት የእያንዳንዱ አርበኛ ታሪክ አንዳንድ መጽሐፍ ነው ብዬ አምናለሁ። እና ብዙ ከኢትዮጵያ የአርበኝነት ታሪክ አንጻር ብዙ መጽሐፎች አልተጻፉም፣ ብዙ ታሪኮች አልተነገሩም እና ወደፊት በሰፊው ይጻፋሉ ብዬ አምናለሁ። አንዱዓለም ይህንን መጽሐፍ በመጻፉ ትልቅ ትልቅ ለሀገርም ውለታ ነው፣ ክብር ነው፣ ሊመሰገን ይገባል። አርበኞችና ቤተሰቦችም እንኳን ደስ ያላችሁ። አንድ አጭርና አንድ ረዘም ያለ ግጥም ነው የማነበው። ቀደም ብሎ ካለ መጽሐፍ ውስጥ እንዳው ለዛሬ ቢሆን ያልኳቸውን አንዱ ሀሳብና ደቦ ይላል። አባቶች በደቦ እያረሱ ክፉ ቀን ተሻግረው በደቦ እያጠሩ ቅጽር አስከብረው ነፃነት ፈጠሩ፣ በነፃነት ኖሩ። ልጆች በደቦ እያሰቡ በደቦ አፍቅረው በደቦ እየጠሉ ከነፃነት ማማ ይሽቀነጠራሉ። ያሳዝናል ይላል። ሁለተኛው ስለ አድዋ የተጻፈ ነው። በ2007 8 አካባቢ አንድ ጊዜ አድዋን የሚከበርበት ሁኔታ እጅግ በጣም ቀዝቅዞ ነበር። እንዳውም ከዚህ አሁን ካለው ለውጥ በፊት የመጨረሻው አድዋ በአዲስ አበባ ምክር ቤት አፈ ጉባኤ አበባ ማስቀማጭነት በጣም በቀዘቀዘ ሁኔታ ነበረ እዚህ ጊዮርጊስ የተከበረው፣ ትዝ ይለኛል። በዛ intention በዛን ጊዜ የተጻፈ ግጥም ነው። እንዴት ያውም አድዋን ይላል ርዕሱ። ምነው አድዋን ያህል ታቦት ነፃነትን ያህል ጽዋ ምነው አጣ አንጋሽ ደጋሽ የጀግና አባቱን ዱር ወራሽ? ምነው ምነው ጭር አለ ቀየው ዳዋ ዋጠው ደብሩ ፎካሪ ናፈቀ ፈፋው ሸላይ ጠፋ ባገሩ? ምነው ምነው በደም በነፍስ የተጻፈ ገድል የጥቁር ሕዝቦች የነፃነት ውል አድዋን ያህል ድል? ምነው የአፍሪካ ወንድሞቻችን እየታደሉ እየታገሉ ኢትዮጵያን ብለው እየማሉ ነፃነታቸውን እየዘመሩ በድላችን እየሸለሉ የአባቶቻቸውን ትግል ወርሰው ነፃነትን አፈሩ። እስከ የልጅ ልጅ ታግሰው ባንዲራቸውን ሰቀሉ። ምን ነው እኛ ጭነቱ እንዳልተራገፈለት ገባጣው እንደሚያኝከው ጌኛ አድዋ ጌጡ ቀሎብን ሸክሙ ከበደን እረፍት ነፍሶ አኘከን። እንደመጥበት ልቦና፣ እንናገርበት ልሳን፣ እንከበርበት ግርማ፣ እንከብድበት ሚዛን። ምን ነው ያውም አድዋን? ምን ነው በጎሰኝነት ችካል በየጎጡ ጋር ታስረን አድዋ ማለት ከበደን፣ ኢትዮጵያ ማለት ሸከከን። ባንባረክ ልንባርከው ቅርጫ እናድርገው አማረን። የአባቶቻችን ድል አሳከክን፣ ለትርክት አንደበት አጠረን። ጀግንነት አንውረስ እንፍራው፣ ዕዳ አለው ያስከፍላል። ቆንጣጭ ገላማጭ በመጣ ዘራፍ ብሎ ያገረሻል። ጀግንነት ጣር አለው ይቅር፣ እንዴት ድል መውረስ ያቅታል? ምንስ ድንቁርና ቢጎራበተን ጎጠኝነት ቢያባትተን እንዴት ድል መውረስ ያቅተን? ያውም አድዋን ከሀገር ከሰንደቅ ከነጻነት በላይ የሰው መሆንን ማተብ የሳቬጅ ተረት ተረትን ስራይ የአፍሪካ ነጻነትን አዋይ። ምን ነው እረ ወገኔ ውሉን ስቷል። አድዋ ተራራ መስሎታል። ሸንሽኖ ሊከፋፈለው ኮረብታ ሊያደርገው አምሮታል። አድዋ የአንድ ቀን ውሎ አድዋ ተራራ መስሎታል። መንፈስ እኮ ነው አድዋ፣ ፈለግ ለመንገዳችን፣ ለታሪካችን ልሳን፣ ዙፋን የነጻነታችን፣ የአብሮነታችን ቁርባን፣ የመረዳዳት ፍሬ፣ የኢትዮጵያዊነት መልህቅ፣ የደገፈን እንዳንወድቅ፣ የጸናን እንዳንዋዥቅ፣ እንዳንፈርስ ያጠነከረን፣ እንዳንጎድል ቀድሞ የሰፈረን ምን ነው ዘመን አወረን። አድዋ እንደው መንፈስ ነው እንኳን ጎጥ ሀገር ያልቻለው፣ ጽናት አህጉር የጠበበው፣ አይገድቡት ይፈሳል፣ አያቅቡት ይዳረሳል። ታዲያ ምን ነው ምንስ ድንቁርና ቢጎራበተን ጎሰኝነት ቢያባትተን እንዴት ድል መውረስ ያቅተን? ምን ነው አድዋን ያህል ታቦት ነጻነት ያህል ጽዋ ምን ነው አጣ አንጋሽ ደጋሽ የጀግና አባቱን ድር ወራሽ ምን ነው ይላል። አመሰግናለሁ።